የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሀገራዊ ምክክር ሲደረግ በሀገሪቱ ታሪክ ላይ ትልቅ ድርሻ ላላት ቤተ ክርስቲያን ይፋዊ ጥሪ አለመደረጉ ቅሬታ ፈጥሮብኛል ብሏል።
ይህንን ቅሬታ ተከትሎ ኮሚሽኑን ያነጋገረው የኢቢኤስ አዲስ ነገር ቅዱስ ሲኖዶሱ የሚካፈልበት የአጀንዳ ማሰባሰብ መርሃ ግብር ገና ወደፊት የሚካሄድ መሆኑን በመጠቆም በእስካሁኑ ሂደት ግን በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል በተደረገ ጥሪ ቤተ ክርስቲያኒቱን የወከሉ የአህጉረ ስብከት ተወካዮች ሲሳተፉ ነበር ብሏል። አቤል አበበ ዝርዝሩን አሰናድቶታል።
የርክበ ካህናት መደበኛ ጉባኤውን ከግንቦት 21 እስከ ግንቦት 28 ቀን 2016 ዓ.ም ድረስ ሲያካሂድ የሰነበተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በጉባኤው ለቤተ ክርስቲያኒቱና ለሀገር ጠቃሚ ናቸው ባላቸው ጉዳዮች ላይ ተወያይቶ ውሳኔ ማሳለፉን ባወጣው መግለጫ ላይ አብራርተዋል። ቤተ ክርስቲያኒቱ አገርን ከሚመራው መንግስት ጋር ያላትን ግንኙነት ማሻሻል የውይይቱ አንድ አጀንዳ እንደነበር ያብራራው የቅዱስ ሲኖዶስ መግለጫ በሁለቱ አካላት መካከል መልካም የስራ ግንኙነት ለመፍጠር በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃውንት ጳጳሳት ልዑክ መቋቋሙን አሳውቋል። በመላው ሀገራችን በተለያዩ ግጭቶች የተነሳ የሚታዩ የሰላም እጦቶች፣ የሰው ሕይወት መጥፋትና የንብረት ውድመቶች አለመገታታቸው አሳዝኖኛል ያለው ቅዱስ ሲኖዶስ ሁሉም ባለድርሻ አካላት ከጥፋት ድርጊት ተቆጥበው አለመግባባታቸውን በውይይትና በምክክር እንዲፈቱት ጥሪውን አቅርቧል። ከዚሁ ጋር በተያያዘ በኢትዮጵያ አገራዊ መግባባትን ለማስፈን የተቋቋመው አገራዊ ምክክር ኮሚሽን ተሳታፊዎችን የመለየት ሂደትን አልፎ ወደ አጀንዳ መለየት ምዕራፍ ቢሸጋገርም እስካሁን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይፋዊ ጥሪ አለማቅረቡ አሳዝኖኛል ሲል ቅዱስ ሲኖዶሱ በመግለጫው አሳውቋል።
በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል።
ይህንኑ የቅዱስ ሲኖዶስን ቅሬታ ተከትሎ የኢቢኤስ አዲስ ነገር ለኮሚሽኑ ጥያቄ ያቀረበ ሲሆን ኮሚሽኑም በክልልና በከተማ አስተዳደሮች ለተካሄደው የተሳታፊዎች ልየታና እየተካሄደ ላለው የአጀንዳ መለያ ሂደት ለሁሉም የሃይማኖት ተቋማት በኢትዮጵያ የሃይማኖት ተቋማት ጉባኤ በኩል ጥሪ ማስተላለፉን አሳውቆ ጥሪውን ለቤተ ክርስቲያኒቱ በማድረስ ሂደት ላይ የተፈጠሩ ክፍተቶች ካሉ የምናጣራ ይሆናል ብሏል።
ተባባሪ አካላት የምንላቸው አሉ። 7 አባላት ናቸው ያሉት። ከእነዚህ 7 አባላት መካከል አንዱ ከሃይማኖት ተቋማት የሚወከሉ ናቸው። በዚህ ሂደትም ልክ እንደ ሌሎቹ የእምነት ተቋማት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መሪዎች የሆኑ በየክልሎቹና በከተማ አስተዳደሮችም ጭምር ተሳትፎ ነበራቸው። ቅዱስ ሲኖዶስ ባወጣው መግለጫ ላይ ይፋዊ የሆነ ጥሪ አልተደረገም የተባለው ጉዳይ በእምነት ተቋማት ጉባኤ በኩል ለሁሉም የእምነት ተቋማት ጥሪ መደረጉ አንድ ነገር ሆኖ፣ ነገር ግን እዛ አካባቢ ላይ የተፈጠሩ ክፍተቶች ካሉ እነዛ ክፍተቶች ከተቋቋመው በቅዱስ ሲኖዶሱ ከተቋቋመው ኮሚቴ ጋር በጋራ በመስራት የሚፈታ ነው የሚሆነው።
ኮሚሽኑ የትኛውንም የሃይማኖት ተቋም ያለ ልዩነት የማካተት መርህን ተከትሎ እየሰራ ነው ያሉት ቃል አቀባዩ እስካሁን በነበሩት ሂደቶች ላይ በከተማ አስተዳደሮችና በየክልሉ ከየአህጉረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የወከሉ ተሳታፊዎች ሲካፈሉ ነበር ብለዋል። ሆኖም ቅዱስ ሲኖዶሱና የሌሎች የእምነት ተቋማት ከፍተኛ መሪዎች የሚሳተፉበት የአጀንዳ ማሰባሰብ ሂደት ገና ወደፊት የሚካሄድ መሆኑን የጠቆሙት ቃል አቀባዩ ይህ ሂደት የሚቀጥለው አሁን የተጀመረው የአጀንዳ ማሰባሰብ ሂደት በሁሉም ክልሎችና ከተማ አስተዳደሮች ተካሂዶ ሲጠናቀቅ እንደሆነ ጠቁመው ቅዱስ ሲኖዶሱ ለዚሁ ጉዳይ ካቋቋመው ኮሚቴ ጋር ቅሬታዎችን ለመፍታት እንደሚሰሩ አሳውቀዋል።
ምክክር ሂደቱ የተለያዩ ደረጃዎች አሉት። በክልል የሚካሄድ አለ እና በከተማ አስተዳደሮች እንደዚሁም በፌዴራል እና በዲያስፖራ ደረጃ ነው ምክክሩ የሚደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ቅዱስ ሲኖዶሱ በዋናነት ሊመጣ የሚችለው በፌዴራል ደረጃ ማለት በፌዴራል ደረጃ በሚካሄደው የአጀንዳ ማሰባሰብ ሂደት ላይ ነው። በክልሎች ላይ ግን እንደሚታወቀው ሀገረ ስብከቶች አሏት ቤተክርስቲያኒቷ፣ በከተማ አስተዳደሮችም እንደዚሁ። በዛ በኩል ክልሉን የተመለከተ ወይም ከተማ አስተዳደሩን በተመለከተ ያለው ተሳትፎ የሚሆነው በእነዚህ ሀገረ ስብከቶች አማካኝነት ይሆናል ማለት ነው።
ሲኖዶሱ በጠቀስነው ዝርዝር መግለጫው ላይ የአዲስ አበባ ከተማ አስተዳደር በኮሪደር ልማቱ የተነሳ ለፈረሱ የቤተ ክርስቲያን ይዞታዎች ምትክ ቦታ በመስጠት ያደረገውን እገዛ ያመሰገነ ሲሆን የሃይማኖት ጉዳዮች ረቂቅ አዋጅን በመመልከትም ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦች በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ክትትል እንዲደረግበት የሚያደርግ ኮሚቴ መሰየሙንም ጠቅሷል።
በሌላ በኩል በቅዱሳት መጻሕፍት ላይ ያልተመሰረተ ምክርና ተግሳጽን ማስተላለፍ ተገቢ አይደለም ያለው የቅዱስ ሲኖዶሱ መግለጫ፣ በሀገራችን ኢትዮጵያ የተፈጠሩ አለመግባባቶችን ተከትሎ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቤተ ክርስቲያኒቱ አትቀበላቸውም ብሏል። በተጨማሪም ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ነው ሲል ጉዳዩን የኮነነው ቅዱስ ሲኖዶስ በዚህ ጉዳይ ላይ የቤተ ክርስቲያንን አቋም የሚገልጽና ራሱን የቻለ ዓለም አቀፋዊ ይዘቱን ያገናዘበ መግለጫ እንዲሰጥበትም ወስኗል።